ሴቶች ግን ማለት ነው የዛን ሰው ማንነት እያወቃችሁ የሰው ወሬ የምትሰሙት ነገር በጣም ይገርመኛል። ምን ለማለት ፈልጌ ነው ቤተሰቦቼ? መቅዲ እንግዲህ ከቡታጅራ አዲስ አበባ ዛሬ መታለች። እሱም እንግዲህ ያው ልጄ ናፈቀኝ በሚል ነው። ልጄ ናፍቆኛል። ቡታጀራ ደግሞ ሁሉም ሰው እንደሚሉኝ ያው አብርሽ ልጁን አይሰጥሽም፣ ልጁን አያሳይሽም ነው ሁሉም ሰው የሚለኝና አንተ ደግሞ በየጊዜው ስደውልልህ እያነሳልኝም የልጁንም ድምጽ እያሰማኝ ነው። ቡታጀራ ላይ ግን ብዙ ሰዎች አብርሽ ልጁን አይሰጥሽም አያሳይሽም ይሉኛል። የሰው ወሬ ለምንድን ነው ሴቶች እንደዚያ ጥግ ድረስ ሄዳችሁ የምትሰሙት? ምክንያቱም አንድን ሰው የምታውቁት ከሆነ የሰው ወሬ ለምን ያስፈልጋል? ሲቀጥል ደግሞ አብርሽ እንደዚህ አይነት ልጅ አይደለም፣ እውነት ለመናገር ማለት ነው። በእርግጥ የራሱ ልጅ ቢሆን አው ድርሻው አለው፣ የመስጠትም የመከልከልም መብት አለው። አንቺም እንደዛው የእናትነት መብት አለሽ ቢሆን ነው ያልኩት። አንቺም ያው ለልጁ እናት አይደለሽም። ይህ እንደሚመስለኝ ከሆነ የሰው ጓደኛ የጓደኛዬ ነው የልጄ ልጅ ነው ማሳድገው ብለሽ ስታወሪ የሰማው መሰለኝና አብርሽ እውነት አባት ሆኖ የራሱ ልጅ ቢሆን አዎ የመከልከል መብት አለው እንደ አባት ማለት ነው። ግን ልጁ አይደለም። አንቺ ባደራነት ሰጠሽው ለትንሽ ጊዜ ወደ ውጭ ሊሄድ ነው ምናምን ስትይ ያው ለትንሽ ጊዜ ብሎ ተቀበለሽ። በፈለግ ሰዓት ልጅሽን መተሽ መውሰድ ትችላለሽ፣ በፈለግ ሰዓት ልጁን መተሽ ማየት ትችላለሽ ብሎሻል። ይህን ባሌ ሰዓት ደግሞ የሰው ወሬ መስማት ምን አስፈልገው? ቤተሰቦቼ በጣም እኔ የሚገርመኝ በጣም እኛ ሴቶች የሰው ወሬ እንሰማለን ያንን ሰው እያወቅን ማለት ነው። እና በዚህ አጋጣሚ አብርሽ መቅዲን ዛሬ አግኝቷት ነበር። ከቡታጅራ አዲስ አበባ መታ ነበር። እሱም ደግሞ ያው ልጇን ለማየት ነው የመጣችው። ልጄ ናፈቀኝ በማለት ቤት ውስጥም ያው ልጁን ለምን እዛ ወሰድሽው ለምን ሰጠሽው ብለውኝ እህት ወንድሞችም ያው አላስቀምጥ ብለውኛል። ብቻ ይቅር ነው ብዙ ነገር እየደረሰብኝ ነው። ዛሬ ግን ያው ከቡታጀራ አዲስ አበባ የመጣሁት ልጄን ለማየት ነው ብላ ነበረ መቅዲ ያው አብርሽን ያገኘችው ማለት ነው። አብርሽ ግን ያላት ነገር ያው የሰው ወሬ ምናምን ስትል ሰው ብትለብሺ ቢያምርብሽ ለምን አማረበት ይላል፣ ስታጪ ለምን አጣ ይላል፣ ስትከሺ ለምን ከሳሽ ይላል። ሰው ብዙ ያወራል። ምክንያቱም ሰው ስለሆነ አታውራ ማለት አትችይም። ስለዛ የሰው ወሬ በዚህ ልክ ለምን ትሰሚያለሽ በማለት ነበረ መቅዲን ልጁን መተሽ ማየት ትችያለሽ። በእርግጥ እኔ አሁን ሩታ በሌለችበት ሰዓት ልጁን በጣም ለምጄዋለሁ። ማታ ከውጭ ስገባ ቤት ውስጥ የማገኘው እሱን ነው። በጣም ተላምጄዋለሁ። ያ ያቀር ይላል እንጂ አንቺ ከተመቻቸልሽ ልጁን የማሳደግ ችሎታ ካለሽ ከቻልሽ አቅምሽ ከፈቀደልሽ ልጁን በፈለግሽ ሰዓት መተሽ ማየት መውሰድም ትችያለሽ ነበር ያላትና አብርሽ በዛውም እንደውም የውጩን ጉዳይ እንዴት አረግሽ ዩቱብ ላይ ጠንክረሽ ሰርተሽ የውጭ ጉዳይ የምትይውን ነገር ማቆም አለብሽ ብሎ ጠይቋታል። ያው እሷ የመለሰችለት ያው የውጩን ነገር እንደተወችውና በዩቱብ ጠንክራ መስራትና እዚሁ መለወጥ እንደምትፈልግ ነው። በዚሁም አጋጣሚ ያው የአብርሽዬ audience ኦች እንደሚያበረታቷት ነው አብርሽ የተናገረው። እንዴ በደንብ በደንብ ቅመሞች እንኳን ለዚህ ስንቱን አሳልፈው አይደለ እንዴ? ቅመሞች ምንድን ነው የማይወዱት ነገር? ውሸት አይወዱም። በቃ እነሱ ላይ በድራማ ጢባ ጢቤ የሚጫወትባቸውን ሰው አይወዱም እንጂ ከዛ ሲቀጥል ደግሞ በሰው ሕይወት ውስጥ እየገቡ የሚበጠብጡ ሴቶችን የመዳም ቅመሞች አይቀበሉም። የሰው ትዳር የሚበጠብጡ እየቀበጡ እየመጡ የሰውን ሕይወት የሚበጠብጡ ሴቶችን አይቀበሉም እንጂ ቅመሞች ስንቱን አሳድገዋል። የእውነት ስንቱ በእነሱ ትከሻ ላይ አይደል እንዴ ስንቱ ያደገው? የእውነቴን ነው። ግን መጨረሻ ላይ እጃቸው አመዳፋሽ ይሆናል እንጂ በእነሱ ትከሻ ነው ብዙዎች ያደጉትና ቅመሞች ያው ያሳድጉሻል። መቅዲ የውጩንም ጉዳይ ስለሰረሽ ጥሩ ነው፣ ግን የሰው ወሬ አትስሙ። የእውነት አሁን ሩታ ራሱ ያለችበት ሁኔታ አንቺም ትዳራቸውን ብትበጠብጭም የበለጠ ደግሞ የወንድሞቿን ወሬ በመስማቷ ነው ሩታም ዛሬ ትዳሯ አደጋ ላይ የደረሰውና አንድን ሰው የምታምኑት ከሆነ ያንን ሰው የምታውቁት ከሆነ ወሬ አትስሙ። የእውነቴን ነው የምላችሁ። አሁን መቅዲ ቡታጀራ ላይ እንዲባላል አብርሽ ልጁን አያሳይሽም፣ አብርሽ ልጁ ጋር አስጠጋሽም፣ አይሰጥሽም ይሉኛል። ይህኔን ወሬ ነው ይዛ የመጣችሁ ከቡታጅራ ማለት ነው ቤተሰቦች። እና አብርሽ እንደዚህ አይነት ልጅ አይደለም። የእኛ ጠንካራ ብዙዎችን ያበረታ።